አሁን live ላይ ሙቤ ሚዲያ ከሴትየዋ ጋር አውርቷል ማለት ነው። ልጅቷ በህይወት አለች። ላይ በጣም ደስ ብሎኛል። ለምን እንደሆነ አላውቅም፣ አሳዝናኝ ነበር ትናንትና ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ ሲዘዋወር በጣም ነበር አንጀቴን የበላች ማለት ነው። አሁን በህይወት አለች። ወይኔ በጣም ነው ደስ ያለኝ። ከዛ ከሴትየዋ ቤት ደግሞ አላህ አውጥቷት ወይም ለቤተሰቦቿ ወይም ሌላ ቤት እንድትቀይር ዱዓ ነው ማለት ነው። እና ሴትየዋን ሲያወራት ምንድን ነው ያለችው? አልሞተችም አለች። በሬን በር ትሰብራል፣ በሬን ሰበረችው፣ ቀያን ሰበረችው፣ ይሄን ሰበረችው፣ ይሄን ሰበረችው። እና መጀመሪያ ቪዲዮ ላይ እንደሰማችሁት በዚህ ሳምንት ኡምራ ሄዳለሁኝ እና ካባውን ይዤ ዱዓ አረግባታለሁኝ አይኗ ድርግምግም እንድል አይኗ እንዲጠፋ እያለች በጣም እየተራገመች ነበር ማለት ነው። ወይኔ ክፋቷ፣ የሴትየዋ ክፋት ማለት ነው። እውነት የሴትየዋ ክፋት በጣም ይለያል። እኛ እኮ ማለት ነው እኔ እውነት ለመናገር አንዳንዴ ሲደብረኝ ምናምን ነገር እቃ ያመልጠኝና ይሰበራል። ሆን ብዬ ሳይሆን በቃ የሆነ አእምሮ ሌላ ሲያስብ ምናምን ሲደብረኝ አንዳንዴ ስጋጭ ምናምን ነገር በቃ እንኩት ነው የሚለው እዚህ ሴራሚክ ላይ ማለት ነው። ግን ምንም አይሉኝም እውነት ለመናገር እንደዚሁም ጓደኞች አሉ በጣም ብዙ እቃ የሚሰብሩ ማለት ነው። እና ምንም ምንም አይሉም፣ ካላስ በቃ ቀድር ነው በቃ ምንም ማድረግ አይቻልም ምናምን ይላሉ። ምንም አይናገሩም ማለት ነው። የሴትየዋ ክፋት ግን ለብዙ ደቂቃ ለብዙ ደቂቃ ነው ያወራት ማለት ነው። ደውሎ ሙቤ ሚዲያ እና እርግማኗ እርግማን አይደለም፣ እርግማኗ እርግማን አይደለም። አሁን ላዋራት ልጅቷን ስጭኝ ሲላት ከወንድሜ ቤት ሄዳለች ከ2 ሰዓት በኋላ ብለዋለች። እስቲ እንጠብቃለን ከ2 ሰዓት በኋላ ማለት ነው። እና ልጅቷ በህይወት አለች። በጣም ደስ ይላል። እንደው ለእናቷ ለአባቷ ለወንድሞቿ ሲል እንኳንም አተረፋት፣ ወላሂ ላዚም እንኳንም አተረፋት ማለት ነው ይመስለኛል። ሴትየዋ ጤነኛ አትመስለኝም፣ ጤነኛ አትመስለኝም ማለት ነው። ጤነኛ አትመስለኝም። የሆነ የምትወጣው መድኃኒት ምናምን ነገር ይኖራል እንጂ እቺ ምን ያክል ጨካኝ ብትሆን ነው እንግዲህ ከአባይ ይዤ ዱዓ አደርግባታለሁ አይኗ ድርግምግም ይላል። ተደራጋሚ እሷን ይደረግማታል ኢንሻአላህ ማለት ነው። እሷን ይደረግማታል እና በጣም እየለፈለፈች ስሜታዊ ሆና አሁንም እየረገመቻት ነበር። እና ከ2 ሰዓት በኋላ ብላለች። ኢንሻአላህ ከ2 ሰዓት በኋላ ድምጿን ልንሰማ እንችላለን ማለት ነው። እንግዲህ ሀገር ያሉ ቤተሰቦቿ በጣም ተጨንቀው ወንድሜ ነኝ ብሎ live ም ላይ ወንድሟ ነኝ አጎቷ ልጅ ነኝ ብሎ live ላይ ገብተው ነበር። በጣም እንደተጨናነቁ በጣም በቃ እንዴ እንዴት ነው የማያጨናንቀው? እንዴ እንዴት ነው የማያጨናንቀው? ያጨናንቃል እንጂ guys። እና በህይወት መኖሯ በጣም ደስ ይላል። እንደዚህ አይነት ከእንደዚህ አይነት ክፉ ማዳም ይጠብቃችሁ። እውነት ክፉ ማዳም ከእንደዚህ አይነት ክፉ ማዳም ፈጣሪ ይጠብቃችሁ ማለት ነው። እና በጣም ክፉ ናት ስትራገም ስትሳደብ። በር እንዴት ብሎ ነው በር ሊገነጠል? Okay ሊገነጠል እና እሷ የበሰበሰ በር እና ድንገት በኃይል ስትዘጋው ሊገነጠልባት ይችላል። ሳህን ማድረሹ ማድረሹ ኸላስ የዚህን ያህል ክፋት አንዳንዶች አሉ። ሳህን ሲሰበር ብርጭቆ ሲሰበር ከደሞዛቸው የሚቀንሱ ማለት ነው። ከደሞዟ መቁረጥ ሲገባት በር ቆልፋ ይሄን ያክል መሰቃየት ሞታለች ብሎ ማሰማት እውነት ይሄ fair አይደለም ማለት ነው። ቤተሰቦቿ እናት አባቷ ራሱ በድንጋጤ ያስባችሁታል። በድንጋጤ ገና ከመጣች መጀመሪያ ሌላ ቤት ሰርታ ነበር። ከዛ ከሌላ ቤት ነው ሁለተኛ ጊዜ እዚች ሴትየዋ ቤት የገባው ማለት ነው። ያኔ አዲስ ነው የመጣችው፣ 2 ወር 3 ወር ቢሆናት ነው ልጅቷ ራሱ so ላታውቅ ትችላለች ላታውቅ ትችላለች። ስልክ ምናምን የሚከለክሏት ከሆነ tension ትሆናለች። ጭንቅላቷ ብዙ ነገር ሊያስብ ይችላል። እና አጋጣሚ ይሰበራል። የማይሰበር ነገር የለም፣ ይሰበራል። እና ዕቃዬን ሰብራለች፣ በሬን ሰብራለች እያለች በጣም እየረገመቻት ነበር ማለት ነው። በጣም የሚያሳዝነው እና ልጅቷ በህይወት አለች። እንኳን ደስ ያላችሁ። እውነት ለመናገር እውነት እኔ በጣም ደስ ብሎኛል። በጣም ደስ ብሎኛል። እንኳን ለእናት ለአባቷ ፈጣሪ አተረፋት።